بسم الله الرحمن الرحيم، والحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، أيها المستمعين الكرام، أحييكم بتحية دار السلام، أقول السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶች፣ በያላችሁበት ውጭ አገርም ያላችሁ አገር ውስጥም ያላችሁ የአላህ ሰላምና እዝነት ይድረሳችሁ በማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ ይገባለሁ። የዛሬው ትምህርት ብዙ ሰዎች የዘነጉት ነገር ነው። አላህ ሱብሓነሁ ወተዓላ ስንትን ነገር ለኛ ይውላል ያደርጋል፣ ግን እኛ ጋር ችግር አለ። እሱ ምንድነው? አላህን ያለ ማመስገን ማለት ነው። ስለዚህ የዛሬው ደርስ ርዕሱ ምንድነው የሚለው? في وجوب شكر الله على نعمه في خلق الإنسان። አላህ ሱብሓነሁ ወተዓላ የሰው ልጆችን መፍጠሩ ራሱ ትልቅ ኒዕማ ካልነበረበት ማስገኘቱ ማለት ነው። የሰው ልጅ ሳያመለክት በዚህ በዚህ መልኩ ኽለቀኝ ወይም ፍጠረኝ ሳይል አላህ ራሱ ፈልጎ መፍጠሩ ትልቅ ኒዕማ ነው። ስለዚህ አላህ ለሚያደርግልን ማንኛውም ኒዕማ አላህን ማመስገን እንዳለብን የሚያመላክተን ነው ማለት ነው። الحمد لله الذي أحسن كل شيء خلقه وبدأ خلق الإنسان من طين። አላህ ሱብሓነሁ ወተዓላ ምስጋና ይድረሰው፣ ሁሉን ነገር አሳምሮ ለፈጠረ ለሆነው አላህ ምስጋና ይድረሰው። የሰውን ልጅ አፈጣጠር ከአፈር ለጀመረ፣ ከጭቃ ለጀመረ ማለት ነው። يقول الله سبحانه وتعالى وجعل لكم السمع والأبصار والأفئدة قليلا ما تشكرون። አላህ ሱብሓነሁ ወተዓላ መስሚያ ጆሮ አደረገላችሁ አለ፣ መመልከቻ አይንም አደረገላችሁ አለ፣ ቀልብም ደግሞ አደረገላችሁ አለ። ለምን? እንድታመሰግኑት ፈልጎ ወይም ከጅሎ ወይም እንድታመሰግኑት ይከጀላል ብሎ አላህ ይናገራል ማለት ነው። አሁን እኛ ስናስበው ይሄ መስማት የሚባለው ነገር ቀላል ነገር ይመስለናል። ወላሂ ድምፅ፣ የእናትህን ድምፅ መስማት፣ የአባትህን ድምፅ መስማት፣ የወንድም የሚስትህን የልጆችን ድምፅ መስማትህ፣ አዛን መስማትህ፣ ቁርአን ሲቀራ መስማትህ የመስማት ኒዕማ ራሱ በራሱ ትልቅ ኒዕማ ነው፣ ትልቅ ጸጋ ነው ማለት ነው። ይህን ማን የሚያውቀው? የመስማትን ኒዕማ የሚያውቀው ማን ነው? መስማት የተሳናቸው ናቸው። መስማት የማይችሉ ማለት ነው። ገብቷቸዋል። መስማት የማይችሉ አንዴ ብቻ ጆሮ የተከፍቶልኝ አንድ አያት ቁርአን በሰማው ይላሉ፣ ይመኛሉ። ግን ከላ አያገኙም ማለት ነው። እንደዚሁ የዓይንን ደግሞ ጥቅም የሚያውቁት እነማን ናቸው? አይን የሌላቸው ናቸው። አይን የሌላቸው የማየትን የአይን ማየትን ጥቅም ያውቁታል። ግን ማየት የሚችሉት ግን አያውቁትም ይሄንን ማለት ነው። መቼ ያውቁታል? ይሄን እነሱ ደግሞ ሲጠፋ፣ አይናቸው ሲጠፋ ያውቁታል። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ላ ቱዕረፉ ኒዕመቱ ኢላ ቢዘዋሊሃ። ማንኛውም ጸጋ እያለ አይታወቅም። ያ ኒዕማ ሲወገድ ግን ይታወቃል፣ ሲጠፋ ማለት ነው። አንዳንዶች ምን ላሉ? ለምሳሌ አንድ ሰው ምን አላሉ? አይኑ ጠፍቶ ነበረ፣ አይኑ አያይለትም ነበር። ምን አላሉ? ጌታዬ ሆይ አንዴ ብቻ አይኔን ገልጸህልኝ ከፍተህልኝ የእናቴን ፊት ባየው፣ የእናቴን ፊት አይቼ ከዛ በመለስከው ብሎ አላሉ አንድ ሰው ማለት ነው። ይህን ያክል ነው አይናቸው ማየት የአይን የተሳናቸው ሰዎች የሆነን ነገር አንዴ ብቻ ማየት ይመኛሉ። እኛ ሁሌ እያየን ለአላህ ምስጋና እናቀርብም፣ ሁሌ እየሰማን ለአላህ ምስጋና እናቀርብም። አፍኢዳም እንደዚህ ነው ማለት ነው። ስለዚህ አላህን ማመስገን በጣም ወሳኝ ነገር ነው ማለት ነው። እተቁላህ ተዓላ ወዝክሩ ኒዕመተሁ ዐለይኩም። አሁንም እኔ የምላችሁ ምንድነው? አላህን ፍሩ ወይም አላህን እንፍራ ሁላችንም። አላህ ለሰጠን ጸጋ ላደረገልን ውለታ ሁሉ አላህን ማመስገን ይኖርብናል። እብነ አደም ኢነከ ለን ተስተጢዐ أن تحصي نعم الله تعالى፣ የአላህን ጸጋ፣ አላህ ለአንተ ያደረገ ውለታ መቁጠር አይችልም ማለት ነው። ማናችንም ብንሆን አላህ ለእኛ የዋለውን ውለታ፣ የሰጠን ጸጋ ብንቆጥረው አንዘልቀው፣ አያልቅም። ይሄ አላህ የተናገረው ነገር ነው። ግን ለእኛ አይታይንም። በቃ ጸጋው ዜሮ፣ ራሳችን ዜሮ እናደርጋለን። በቃ እኔ ምን አለኝ፣ እኔ በቃ እነ ከሌ አላቸው ምናምን፣ የላይ የላዩን እያየን ወደ ታች ማየት ሲገባን እንደ ትእዛዙ የበታች ማየት ወደ ምስጋና የሚያስጠጋው። ነቢዩ ተናገሩ ሰለላሁ ዐለይሂ ወሰለም انظروا إلى من تحتكم ولا تنظروا إلى من فوقكم፣ ከእናንተ በታች ያለውን ተመልከቱ። በደረጃ በሁሉም ነገር አይን ካለህ አይንህ የሚያይ ከሆነ አይኑ ማያየው እኔ እግርህ የሚራመድ፣ እግርህ እንደፈለግከ መሄድ የሚችልበት ከሆነ እግር የሌለው ተመልከት። መሄድ ያማረው በእግር እጦት መሄድ ማይችል አለ። ማየት የናፈቀው፣ ማየት የፈለገ በአይን እጦት ማየት የናፈቀው አለ። ናፍቆት የሚቀር ማለት ነው። ጆሮ እያለው መስማት ስለማይችል እንደው መስማት የናፈቀው የሚኖር አለ። ያን ነው ማስታወስ። ቤት ክራይ ውስጥ ካለህ አንተ ለምን ቤት ካለህ በቤት ክራይ ውስጥ ያለውን ትመለከታለህ። ሚስት ካለህ ሚስት የሌለውን፣ ልጅ ካለ ልጅ የሌለውን ትመለከታለህ። የበታችን ማለት ነው። ሐታ ቤት ክራይ እንኳን ራሱ ካለህ ቤት ክራይ መክፈል ያቃታቸው ስንትና ስንት አሉ። ገጠር የሚገቡ፣ መክፈል አቅቷቸው ገጠር የሚገቡ፣ ከሚስቶቻቸው ከልጆቻቸው የሚገቡ አሉ። መክፈል ተስኗቸው ማለት ነው፣ አቅቷቸው ማለት ነው። ይሄን ታያለህ። አልሐምዱሊላህ፣ እኔ አላህ ሱብሓነሁ ወተዓላ የራሴ የሚለው ቤት እንኳን ባይኖረኝ ከፍዬ ዘና ብዬ እንድኖር፣ በቤት ኪራይ እንኳን እንድኖር ያደረገኝ አላህ ነው ብለህ ለአላህ ምስጋና አቅርብ። ይሄ ካልሆነ ትጠፋለህ ማለት ነው። ስለዚህ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ኒዕማዎችን መመልከት አሉ ነቢ ሰለላሁ ዐለይሂ ወሰለም። ኒዕማዎቹን ማየት፣ ኒዕማዎቹን መመልከት፣ ማስታወስ ወደ ምስጋና ያስጠጋሃል። አላህን ታመሰግነዋለህ። አንተ እግር አለ፣ እግር የለውም ስታይ አልሐምዱሊላህ፣ ይሄ ወንድም እግር የለውም፣ እቺ እህቴ እግር የላትም፣ እኔ እግር አለኝ እራመዳለሁ ትላለህ። ቤት ደግሞ ካለ ቤት የሌለውን ደግሞ ስታይ እንደዚሁ አላህን ታመሰግናለህ። ለአንተ ቤት አለህ፣ አንተ ከሱ ታላቅ ነህ። ሁሉ ጊዜ ግን ጣራ ጣራ የሚታይ ከሆነ፣ ፎቅ ፎቅ የሚታይ፣ መኪና መኪና የሚታይ ከሆነ ራስን ዜሮ ታደርጋለህ። ልጅ አለህ፣ ልጅ የሌለውን ማየት አለብህ። ሚስት አለህ፣ ሚስት የሌለውን ማየት አለብህ። ምክንያቱም እሱም ወንድ እኮ ነው፣ እሱም እኮ ወንድ ነው፣ እንዳንተ ሚስት ያስፈልገዋል። ግን አቅም አጥቶ ነው ያላገባው ማለት ነው። ስለዚህ አንተ አላህ አቅም ሰጥቶ ሚስት ስላገባ ሚስት የሌለውን ስትመለከት አላህን ታመሰግናለህ። ይሄ ነው እንግዲህ ትእዛዙ ማለት ነው። ስለዚህ የአላህ ኒዕማ ተቆጥሮ አያልቅም። በእኛ ላይ ያለው ኒዕማ ተቆጥሮ አያልቅም። አላህ ሱብሓነሁ ወተዓላ ሱረቱ ኢብራሂም 34 ቁጥር ላይ አላህ ምን ይላል? ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። እናንተ ላይ ያለውን የአላህን ጸጋ ብትቆጥሩት ብትቆጥሩት አዘልቁትም። በጣም ብዙ ነው። ስንቱ ይነገራል። ወላሂ ኒዕማው መምሸት፣ በሰላም ማምሸቱ ለእኛ ኒዕማ እኮ ነው። በሰላም ማንጋቱ አላህ ለእኛ ኒዕማ ነው እኮ። ማየት መቻልህ፣ መስማት መቻልህ፣ ቅድም እንዳልኩት መተንፈስ መቻልህ ትልቅ ኒዕማ ነው እኮ ያ አኺ። መስራት መቻልህ፣ በእጅህ ወደ አፍህ ወስደህ መጉረስ መቻልህ፣ በጥርስህ ማኘክ መቻልህ፣ መዋጥ መቻልህ፣ ከዛ ከታች ደግሞ ቆሻሻ መውጣት መቻሉ። ስንቱ ነው ከታች መውጣት እምቢ ብሎት የሚሞት፣ ታፍኖ የሚሞት ስንት አለ። ውሃ ሽንት እምቢ ብሎት፣ ሰገራ ሽንት እምቢ ብሎት የሚሞት ስንት አለ። ይሄ ሁሉ የአላህ ኒዕማ ነው። ያ አኺ ያ ኡኽታ፣ እናስታውስ፣ አላህ እናመስግነው። ወነቅረበ ሸይእን ኢለይከ ጅስሙከ። ሌላው ምንድን ነው የሚለው? ከሁሉ ነገር ደግሞ ወደ አንተ የቀረበው ጸጋ የትኛው ነው? በአንተ ሰውነት ላይ ያለው ጸጋ ነው። እጅህ፣ እግርህ፣ አፍንጫህ፣ ምላስህ፣ ዓይንህ፣ አፍህ፣ በቃ የአይኖች፣ የእጆችህ ጣት፣ የእግሮችህ ጣቶች፣ ሆድህ መቋጠር መቻሉ፣ በቃ በአጠቃላይ ይሄ ቆዳው ማይለይ ሆኖ ተለጥፎ መቅረቱ በሰውነታችን ላይ ይሄ አቅረብ ነው። ከሌላው ከኛ ሰውነት ውጭ ካለው ጸጋ ይሄ ጸጋ በጣም የቀረበ ነው። አላህ ልናመሰግን ማለት ነው። ለው ተአመልተ ፊህ ወተፈከርተ ፊ አዕዳኢሂ ወተራኪቢህ፣ አላህ እንዴት እንዳቀናጀው፣ አላህ እንዴት አድርጎ እንደሰራው ፍክር ብታደርግ፣ ፍክር ማለት ማስተንተን ማለት ነው። ብታስተነትን በሰውነትህ ላይ ያለው ንዕማ ጸጋ ለአንተ የቀረበ ነው፣ ለእሱ ታመሰግናለህ ማለት ነው። ይህን አላህም ተናግሮታል። እንዳው ሌላውን ተውት አለ አላህ ሱብሓነሁ ወተዓላ። ወደ ውጭ ያለው ኒዕማ ተውት፣ ከእናንተ ወጣ ያለው ኒዕማ ተውት። ግን ምን አለ አላህ ሱብሓነሁ ወተዓላ? ወፊ አንፉሲኩም አፈላ ቱብሲሩን አለ አላህ ሱብሓነሁ ወተዓላ። ወፊ አንፉሲኩም አፈላ ቱብሲሩን። ሌላውን ተውት፣ በነፍስህ ላይ በጅስም ላይ ያለው ኒዕማ እንኳን አታስተውልም እንዴ? አትመለከትም እንዴ? አዛሪያት 21 ቁጥር ላይ ማለት ነው። ስለዚህ ይህን ነገር ወላሂ አላህን ማመስገን አለብን። አላህን ማመስገን ብዙ ኒዕማዎችን ለማግኘት ምክንያት ነው። إن شكرتم لأزيدنكم ولئن كفرتم إن عذابي لشديد። አላህን ካመሰገናችሁ ለሚያደርግላችሁ ጸጋ አላህ የምታመሰግኑ ከሆነ አላህ እጨምርላችኋል። ግን አላህ የሰጣችሁ፣ አላህ የኻደማችሁ፣ የተንከባከባችሁ፣ ስንት ጸጋና ጸጋ እያደረገላችሁ ግን አላህን ክዳችሁ የሚታሰባብሉ ከሆነ ግን የአላህ ቅጣት በጣም ብርቱ ነው። አላህ ሱብሓነሁ ወተዓላ የአላህ ቅጣት በጣም ብርቱ ነው። የአላህን ቅጣት መከላከል አይቻልም በምንም ታምር ማለት ነው። ስለዚህ ዑለማዎች ምን ይላሉ? አሽኩሩ ሰበቡ ዚያዳ፣ አላህን ማመስገን ለጭማሬ ምክንያት ነው ይላሉ። አንድ ሰው ዱዓ እንኳን ባያደርግ፣ ጌታዬ ሆይ ጨምርልኝ እንኳን ባይል፣ አላህን ጠዋትና ማታ የሚያመሰግን ከሆነ ለሰጠው ኒዕማ አላህ ደግሞ ዚያዳ ለሱ ጭማሪ ያደርግለታል ማለት ነው። ያው ኢንሻአላህ የዛሬውን ትምህርት እዚህ እናቆማለን። ሌላ ጊዜ ኢንሻአላህ እንመለሳለን። ምስትም የአላህ ኒዕማ ናት። ልጅ የአላህ ኒዕማ ነው። ቤት ዕቃህ የአላህ ኒዕማ ነው። ቤትህ የአላህ ኒዕማ ነው። ፀሐይ የአላህ ኒዕማ ነው። ጨረቃ የአላህ ኒዕማ ነው። ከዋክቦች የአላህ ኒዕማዎች ናቸው። በቃ የአላህ ኒዕማ ተቆጥሮ አያልቅም። መምሸቱ መንጋቱ የአላህ ኒዕማ ነው። ዝናብ መዝነቡ መሬት ማብቀሉ የአላህ ኒዕማ ነው። ያ አኺ ይህን እናስታውስ። መሬት ላይ እህል ባይበቅል ምን ትሆን ነበረ? ዝናብ ከሰማይ አላህ በረሕመቱ በእዝነቱ ባያወርድ ኖሮ፣ የእኛን ወንጀል ሳያይ ባያወርድ ኖሮ ምን እንሆን ነበረ? ስለዚህ ይህን ኒዕማ ማስተንተን ማሰብና ተገቢውን ምስጋና ደግሞ ለአላህ ማቅረብ አለብን እያልኩ እዚህ አቆማለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።